የአሃዱ ቤተሰቦች፣ በኢትዮጵያ የኪነ ጥበባት ዓለም ውስጥ ጉልህ ቦታ ከሚሰጣቸው ከዋክብት መካከል አንዱ ነቢይ መኮንን ነው። ነቢይ መኮንን በስነ ግጥም ዓለም ውስጥ የተዋጣለት ገጣሚ ነው። ዘመኑን ሙሉ ሲቀኝ የኖረ ነቢይ ደራሲ ነው። ይጽፋል፣ የጻፈው ሁሉ ደግሞ የሚነበብለት። ነቢይ ተርጓሚም ነው። ከእንግሊዝኛ ወደ አማርኛ የሚመልሳቸው ስራዎቹ በሁለቱ ቋንቋዎች ውስጥ ያሉትን ባህሎች ድልድይ ሆኖ በስርዓት የሚያቃብል ተርጓሚ ነው። ነቢይ ጋዜጠኛም ነው። የአዲስ አድማስ ጋዜጣ የረጅም ዘመን ዋና አዘጋጅ ሆኖ ድንቅ ጽሑፎችን ሲያስነብብ የኖረ ሕያው ሰው። ነቢይ ታሪክ አውጊ፣ ተራኪ፣ ፈረንጆቹ narrator የሚሉት፣ አንደበቱ ጣፋጭ፣ ታሪክን ከትዝታ ጋር እያዋሃደ የሚያወጋ የማይጠገብ አንደበት ያለው ታላቅ ደራሲ ነው። ነቢይ ፈገግታ ከፊቱ የማትጠፋ፣ የማይረሳ፣ አመለሸጋ፣ ትሁት፣ ባለቅኔ፣ ምንጊዜም አይረሴ ነው። በዛሬው ኢትዮጵያዊ ስንክሳራችን ጥበበኛውን ነቢይ መኮንንን በጥቂቱ እናነሳሳዋለን። ጥበቡ በለጠ ነኝ። ኢትዮጵያ ካሏት የጥበብ ደማቆች መካከል ነቢይ መኮንን ስሙና ግብሩ በስፋት ይጠቀስለታል። ነቢይ መኮንን ተወልዶ ያደገው በናዝሬት ከተማ ወይም አዳማ ከተማ ነው። ይህች ከተማ ከሕይወቱ ምዕራፋት ጋር የጠበቀ ግንኙነት ያላትም ናት። እናም አንስቶ አይጠግባትም። ናዝሬት የብዙ ትዝታዎቹ መኖሪያ ናት። አያሌ የናዝሬት የድሮ ጓደኞቹን፣ ቤተሰቦቹን፣ ጎረቤቶቹን አነሳስቶ አይጠግባቸውም። ናዝሬት የአራዳዎቹ ከተማ እያለም በትዝታ ፈረስ ወደ ኋላ እየሄደ ከአእምሮ ጓዳ የሚመጡትን እነዚያን ውብ የናዝሬት ጨዋታዎችን ከነቢይ አንደበት መስማት ደስ የሚልም ነበረ። ነቢይ መኮንን ትምህርቱንም ከልጅነት እስከ እውቀት በገፋባት ናዝሬት ተከታትሎ ከዚያም ሁለተኛ ደረጃ ትምህርቱን ሲያጠናቅቅ ወደ አዲስ አበባ ዩኒቨርሲቲ ገብቶ በኬሚስትሪ ትምህርት በዲግሪ ተመርቋል። ነቢይ መኮንን በ1960ዎች ውስጥ በተቀጣጠለው በኢትዮጵያ የለውጥ አብዮት ውስጥ ከገቡ የዘመኑ ወጣቶች መካከልም አንዱ ነበር። ብዙ ወጣቶችን በህቡዕ አባልነት ባሰባሰበው የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ወይም ኢህአፓ አባል ሆኖ የፖለቲካ እንቅስቃሴ ውስጥም ገባ። በዘመኑ ኢህአፓና የደርግ መንግስት ከሰላማዊ ግጭት ወደ መገዳደል የደረሱበት ወቅት ነበረ። እናም በወቅቱ የቀይና የነጭ ሽብር ግድያዎች ታውጀው የኢትዮጵያ ወጣቶች እርስ በርስ የተገዳደሉበት እጅግ አሳዛኝ ዘመን ነበረ። የነ ነቢይ ፓርቲ ኢህአፓም በከተማ ውስጥ የጀመረው ትግል አዋጭ አልሆን አለው። ብዙ አባላቱና መሪዎቹን ጭምር ፓርቲው አጣ። ግማሹ ወደ እስር ቤቶች ተጋዘ፣ ሌላው ነፍጥ ይዞ ጫካ ገባ፣ ገሚሱም ተሰደደ፣ የነበረውም እንዳልነበረ ሆነ። ነቢይ መኮንን በዚያን ዘመን ወደ እስር ቤት ከገቡት ወጣቶች መካከል አንዱ ነበረ። ወደ 10 ዓመታትን ወህኒ ቤት ታስሮም አሳልፏል። ከዚያም ከእስር ከወጣ በኋላ የነቢይ ሕይወት ብዙ ትዝታን፣ ብዙ ውጣ ውረድን፣ የትግል ጓዶቹን ህልም፣ ርዕይ፣ ሐሳብ የት ደረሰም እያለ የሚጠይቅ ሆነ። እነሱስ እነዚያ ወጣቶች የት ናቸውም እያለ መጠየቅ ጀመረ። ነቢይ መኮንን የራሱን ትውልድ ውጣ ውረድም የከተበበት ድንቅ የሥነ ግጥም ሥራም አለው። በዘመናቸው በወጣትነታቸው ለኢትዮጵያ ብዙ የሰጡ፣ በትውልድ ግጭት ያለቁ፣ የተረፉት ደግሞ በሐሳብ ተበታትነው ሲያይ ቀድሞ ኢህአፓ የነበሩ፣ በኋላ በዘር በተደራጀው ፓርቲዎች ውስጥ የገቡ፣ ሌሎች ደግሞ ከነበረው ከኢህአዴግ መንግስት ጋር ተለጥፈው ሲሰሩ፣ ሌሎች ደግሞ ትግሉን እርግፍ አድርገውት ትተው የራሳቸውን የግል ሕይወት ሲመሩ፣ ሌሎች ደግሞ ሕይወታቸው ተመሰቃቅሎባቸው ቀሪውን ዕድሜ ከብዙ ችግሮች ጋር ሲያሳልፉ፣ ሌሎች ያለፈውን ታሪክ ሲያወጉ ሲጽፉ፣ አንዳንዶች ደግሞ አሁንም ኢህአፓ ነኝ ትግሌን እቀጥላለሁ ማለታቸውን እያወዳጀ ታላቁ ገጣሚ ነቢይ መኮንን ያንን ዘመን ይዘክረዋል። ነቢይ መኮንን በኢትዮጵያ ፖለቲካ ውስጥ በወጣትነቱ የገጠመው ውጣ ውረድ ለቀሪው ሕይወቱ በብዙ መልኩ ሲተረጉምም ቆይቷል። አንዴ በሐዘን ሌላ ጊዜ በደስታ እያደረገ እያዋዛ ሲያወጋን ቆይቶ ደከመው መሰል አሸለበ። ነቢይ መኮንን ሕያው የሆኑ የጽሑፍ የጥበብ ሥራዎች ያሉት ደማቅ ጥበበኛ ነበረ። ነቢይ መኮንን እስር ቤት ውስጥ ሳለ ያነበበው መጽሐፍ ልቡን ነካው። ዛሬ ልዕለ ኃያል የሆነችው አሜሪካ እዚያ ደረጃ ላይ የደረሰችው ብዙ ግጭቶችን፣ ብዙ መስዋዕትነቶችን አይታ አስተናግዳ ነው። ከእርስ በርስ ጦርነት ጀምሮ ብዙ ነገሮች አልፈውባታል። ግን በመጨረሻም የልጆቿ መግባባትና አንድነት ታላቂቱን አሜሪካንን ፈጠረ። በአሜሪካዊቷ ደራሲ ማርጋሬት ሚቼል የተጻፈውን Gone with the Wind የሚሰኘውን መጽሐፍ በውብ ቋንቋው ወደ አማርኛ መልሶት አሳትሞታል። ርዕሱም ነገም ሌላ ቀን ነው በሚል ነቢይ ለኢትዮጵያውያን አንባቢያን ያቀረበው የትርጉም መጽሐፉ ነው። ነቢይ መኮንን በጸሐፌ ተውኔት ተርጓሚነቱም ይታወሳል። በጀርመናዊው ጎትሆልድ ኤፍሬም ሌሲንግ የተጻፈውን ተውኔት ናትናኤል ጠቢቡ ብሎ በመተርጎም በብሔራዊ ቲያትር ሲታይለት የቆየ ስራው ነው። ተውኔቱ ስለ ሃይማኖቶች ልዩነት ግን ደግሞ በመቻቻል፣ በመቀራረብ፣ በጋራ በመሆን የሚያመጡትን በጎ ተጽዕኖ የሚያሳይም ነበረ። ነቢይ መኮንን በሕዝብ ዘንድ በእጅጉ ይታወቅ የነበረውን በኢትዮጵያ ቴሌቪዥን ይተላለፍም የነበረውን ባለጉዳይ የተሰኘውን ተከታታይ ድራማ ጸሐፊም ነው። ሙስና፣ ጉቦ፣ አላግባብ ማስተዳደርን፣ ኢፍትሐዊነትን ያሳየበት ድንቅ ስራው ነበረ። ታዋቂው ተዋናይ ፈቃዱ ተክለማርያም በመሪ ገጸ ባህሪነት ይሰራበት የነበረው ባለጉዳይ ተከታታይ ድራማ ትልቅ መነጋገሪያ ሆኖ አሁንም ይጠቀሳል። HIV ኤድስ በአንድ ወቅት በኢትዮጵያ ውስጥ ያስከትል የነበረው ችግር ከፍተኛ እንደነበርም ይታወሳል። ታዲያ በዚያን ዘመን ወረርሽኙን ለመከላከል ከተደረጉ ጥረቶች መካከል አንዱ ኪነ ጥበብን መጠቀም ነበረ። ነቢይ መኮንን በደረሰው ማለባበስ ይቅር በሚለው ግጥሙ ድምፃውያን አዚመውት ትልቅ ተጽዕኖ ፈጣሪ እንደነበርም አይዘነጋም። ለኤችአይቪ መከላከልም ትልቅ አስተዋጽኦ ማድረጉ በታሪክ ውስጥ ተጽፎለትም ይገኛል። ነቢይ መኮንን ስውር ስፌት የተሰኘ ባለ ሁለት መድብል ድንቅ የግጥም መጽሐፍም አሳትሟል። አሜሪካንን ጎብኝቶ ከመጣ በኋላም በተከታታይ የጻፋቸውን የእኛ ሰው በአሜሪካ የተሰኙትን ጽሑፎችንም ሰብስቦ አሳትሟቸዋል። በአዲስ አድማስ ጋዜጣ ላይ ለበርካታ ዓመታት በየሳምንቱ የጻፋቸው ርዕሰ አንቀጾች እጅግ የተለዩ የቋንቋ ብቃትና ሐሳብ ያላቸውም ነበሩ። ነቢይ መኮንን በርካታ ሥራዎችን አበርክቷል። ገና ያላነበብናቸው የሕይወት ታሪኮቹ ብዙ ናቸው። ሰኔ 26 ቀን 2016 ዓ.ም ይህ ታላቅ የጥበብ ሰው አረፈ። ግን በሕይወቱ የመጨረሻዋ ሰዓት ላይ ደግሞ ተናዘዘ። ስሞት ከእናቴ ጎን ናዝሬት ማርያም ቅበሩኝ አለ። በኑዛዜውም መሠረት ሰኔ 27 ቀን 2016 ዓ.ም ሥርዓተ ቀብሩ ተፈጸመ። ፈጣሪም የታላቁን ሰው ገጣሚውን፣ ደራሲውን፣ ጸሐፌ ተውኔቱን፣ ተርጓሚውንና ጋዜጠኛውን የነቢይ መኮንንን ነፍስ ይማርልን። አሃዱ ሬዲዮም ጥልቅ ሐዘኑን የገለጸ ለቤተሰቦቹ ለወዳጅ ዘመዶቹም መጽናናትን ይመኛል።